በርቀት ፍቅር ማለት በተለይ ውጭ ሀገር ላይ ያላችሁ ከሆነ አበድኩልሽ፣ ሞትኩልሽ፣ ያላንቺ አይሆንልኝም እያለ አንቺ የኔ ንግስት ነሽ፣ አንቺ የኔ ማር ነሽ እያለ ብዙ ብዙ የሚጣፍጡ ልብሽን የሚያማልሉ ቃላቶችን ይደረድርልሻል። ከተወሰነ ጊዜ በኋላ ግን የኔ ማር፣ የኔ ፍቅር ትንሽ ሳንቲም ላኪልኝ ቸግሮኝ ነው ይልሻል። አንቺ ደግሞ የዋህ አይደለሽ? እርሱ የሚልሽን ሁሉንም ነገር አምነሽ ከዚያ በኋላ መላክ ትጀምሪያለሽ። በኋላ ላይ ግን እርሱ ወይ ባለትዳር ወይ ልጅ ያለው ወይ በእድሜ የገፋ ወይ ደግሞ በአንቺ ገንዘብ ሌላ ሚስት ያገባ ወንድ ሆኖ ታገኘዋለሽ። እንደዚህ አይነት ወንድ ይገጥምሻል። በርቀት ያላችሁ እህቶቼ ስንቶቻችሁ በፍቅር ተስፋ እንደቆረጣችሁና ፍቅር የለም ብላችሁ እንድታወሩ ያስገደዳችሁ ብዙ ነገሮች ሊኖሩ ይችላሉ። ግን ደግሞ ከ1000 ወንድ ድንገት የማይታመነው ገጥሟችሁ ሊሆን ይችላል። በዚያው ልክ ደግሞ ለፍቅረኛቸው ታምነው የሚኖሩ ብዙ ወንዶች ስላሉ ነው። ውድ በስደት ዓለም የምትኖሩ እህቶቼ አምናችሁ ያልተጎዳችሁ ያልተከዳችሁ ካላችሁ ሌላው ላይ ከደረሰው እንድትማሩና ወደፊትም ጥንቃቄ እንድታደርጉ ስል አሳስባችሁ እወዳለሁ። ምክንያቱም ሙሉ ልባችሁን ሰጥታችሁ በኋላ ላይ እንዳትሰበሩ። ዛሬ የርቀት ፍቅርን እንዴት አድርገን እስከ ትዳር ወይም ደግሞ ዘለቄታዊነት እንዲኖረው ማድረግ እንዳለብን የምናይ ይሆናል። በተለይ በተሻለ ሁኔታ ያላችሁበትን ሁኔታ በርቀት ፍቅር ሊሆን ይችላል ጀምራችሁ ከሆነ ማስጠበቅ የምትችሉበትን ቁልፍ ነገሮች የምናይ ይሆናል። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። አንድ ሰው ለተሻለ ስራ ብሎ ከሀገሩ ሲወጣ ልክ እየሰራ ገንዘብ ሀብት ማግኘት ባለበት ሁኔታ ሁሉ እድሜው መሄዱ የማይቀር ነገር ነው። ምክንያቱም ጊዜ ታክሲ አይደለም፣ አይጠብቅም ቆሞ፣ ካልተሳፈሩበት ሁሉ ተሽቀዳድመው የሚባል ነገር ስላለ፣ በተለይ ደግሞ ለሴት ልጅ እድሜዋ ከሄደ ትንሽ ትዳር መመስረት ልጅ መውለድ ሊከብድባት ይችላል። በእርግጥ ትዳርንም ልጅንም የሚሰጥ ፈጣሪ ሆኖ ሳለ ይህን የማንክደው እውነታ ስለሆነ ሰው ከሀገሩ የሚወጣው ለዓላማው፣ እዚያ ከሄደ ደግሞ ስራ ሰርቶ ራሱን፣ ቤተሰቡን፣ በዙሪያው ያሉ ሰዎችን even ሀገሩን ለመቀየር ይለፋል። ታዲያ በዚሁ ጎን ለጎን ደግሞ ፍቅር የሚባለውን ነገር ማስኬድ እንዳለበት ይገነዘባል። ፍቅር የሚባልም ነገር ስላለ እርግጥ ነው ገንዘብ ያስፈልጋል፣ መብላት ያለ ቤት ያስፈልጋል፣ የተሻለ ኑሮ መመስረት ያስፈልጋል። ታዲያ ይህ ሁሉ እያለ አብሮሽ ደስታሽን፣ ሀዘንሽን ከአንቺ ጋር እነዚህን ሁሉ የሚካፈል ሰው ደግሞ ያስፈልግሻል። የርቀት ፍቅርን ረጅም መንገድ ማስኬድ አልፎ አልፎ የሚያስቸግርበት ሁኔታ ሊፈጠር ይችላል። ግን ደግሞ manage የምናደርግበትም ዘዴ ይኖረናል። ይታወቃልም አይደለ? የርቀት ፍቅር ካሉት የፍቅር ይዘቶች ውስጥ ከበድ የሚል አይነት ነው ተብሎ ስለሚታሰብ በዚህ ውስጥ ደግሞ ለምንድነው ከበደ የሚባለው? አካላዊ መገኘት ስለሌለው ነው። ታዲያ ሁለቱ ሰዎች ወይም ወንዱም ወይም ሴቱም ሊሆኑ ይችላሉ፣ በመካከላቸው ሊያስተሳስራቸው የሚችል ነገር መኖር አለበት። ታዲያ እነዚህ የሚያስተሳስራቸው ነገር ካለ እነዚህ ሰዎች አብሮ ሊጣመሩ ወይም አብሮ ሊሆኑ የሚችሉበት ሁኔታ አለ። እርሱ መተማመንና ትዕግስት ያስፈልጋቸዋል። እህት ወንድሞቼ፣ ወደ ፍቅር ግንኙነት ስትገቡ ጊዜ ለማሳለፍ ብላችሁ ወደዚያ የፍቅር ግንኙነት አትግቡ። እንዲሁ ዘው ብላችሁም አትጀምሩት። ምክንያቱ ደግሞ እንደ ቀልድ የተጀመረ ነገር ቀልድ ብቻ ሆኖ በዘፈቀደ እንድታወሩ ስለሚያደርጋችሁ። ፍቅርን ስትጀምሩ ምክንያታዊ የሆናችሁ ሰዎች መሆን አለባችሁ። ያ ካልሆነ ግን እንደ ቀልድ ስትገቡበት ምክንያታዊ ሰዎች አትሆኑ። ይህን ስላችሁ እንደፈለጋችሁ ትሆናላችሁ። የሌላችሁን አለኝ ማለት፣ የማታውቁትን አውቃለሁ ማለት፣ ያልሄዳችሁበትን ሄጃለሁ ማለትን ማብዛት ትጀምራላችሁ። ታዲያ ይህ ንግግራችሁ በኋላ ላይ በዚህ በርቀት ፍቅር ውስጥ ደግሞ ዋጋ ሊያስከፍላችሁ ይችላል። Even ሳታውቁት ፍቅሩ ሊጨምርባችሁ ይችልና ከዚያ ግን ያልሆናችሁን ነገር ስለተናገራችሁ መመለስ ሊከብዳችሁ ይችላል። ስለዚህ በትክክለኛው ማንነታችሁ አንድን ሰው ቅረቡ እንጂ አታስመስሉ። ወንድማዊ ምክሬ ስለሆነ ለዚህ ነው ሁለት እግር አለኝ ተብሎ ሁለት ዛፍ ስለማይወጣ እዚህም እዚያም ማለት ደግሞ በባዶ ሊያስቀራችሁ ስለሚችል ጊዜ ለማሳለፊያ ብላችሁም ፍቅርን አትጀምሩት። እንደው ልምከራችሁ፣ ከዚህም ከዚያም ከዚህ ወንድ ከዚያች ሴት ከዚያ ወንድ ከዚያች ሴት እያወራችሁ ጊዜያችሁን በቀልድ ልታሳልፉ አይገባም። ምክንያቱም የምታወሯቸውን አንድም ሰው ሳትይዙ ታጡታላችሁና።
ከሆነ ሰው ጋር ስትተዋወቁ በቻላችሁ መጠን በትክክለኛ ማንነታችሁ ተዋወቁ። ማን ያውቃል፣ አሁን የምትተዋወቁት ሰው እኮ ወደፊት ባልሽ ወይም ደግሞ ሚስትህ ልትሆን ትችላለች። ስለዚህ ያልሆናችሁትን ነኝ፣ የሌላችሁትን አለኝ በማለት cover በማድረግ ሰውን ለመተዋወቅ አትጣሩ። የጊዜ ጉዳይ ይሆናል እንጂ እኮ ሁሉም ነገራችሁ ይፋ ወይም ደግሞ መታወቁ የማይቀር ነገር ስለሆነ በትክክለኛ ማንነታችሁና ስብዕናችሁ ሰውን ቅረቡ። ይህን እውነተኛ ማንነታችሁን የተቀበለ ሰው ከእናንተ ጋር መቆየት ይችላል። አይ አልቀበልም የሚል ሰው ካለ ደግሞ ጥሏችሁ ወይም ደግሞ ትቷችሁ ሊሄድ ስለሚችል ነው። ስለዚህ ቶሎ መሸሽ ያዋጣል። ለምን ካላችሁኝ ደግሞ ሳይቃጠል በቅጠል ይባል የለ፣ ብዙ ርቃችሁ ሳትሄዱ ግንኙነታችሁን መቋጨት ስለምትችሉ ነው። ታዲያ ይህ ወንድ ለኔ የማይሆን ወንድ ነው፣ ይቺ ሴት ለኔ የማትሆን ሴት ነች ብላችሁ መለየትና ወደ ሌላ አይናችሁ ማንሳት ነው። ታዲያ አሁንም በትክክል የማሳስባችሁ ነገር ቢኖር የሌላችሁትን አለኝ፣ ያልሆናችሁትን ነኝ ብላችሁ ማውራትን አቁሙ። በኋላ ላይ ነገሮች ሰምረው እውነተኛ ፍቅር ውስጥ ከገባችሁ በኋላ ማንነታችሁ ሲገለጥ ያ የተገነባው የፍቅር ግንኙነት ሊፈርስ ስለሚችል መጠንቀቅ አስፈላጊ ነው። በተለይ ደግሞ የርቀት ፍቅር ውስጥ ስትገቡ ለምን በዚህ ፍቅር ግንኙነት ጀመርኩኝ፣ ለምን ከዚህ አይነት ወንድ ጋር የፍቅር ግንኙነት ለመጀመር አሰብኩኝ የሚለውን ጥያቄ ራስሽን ወይም ራስን ልትጠይቁ ይገባል። ለምን ካላችሁ ለምን በዘፈቀደ ጊዜያችሁንና እድሜያችሁን ታባክናላችሁ? አልፋችሁ ለእናንተ ቁም ነገር ያለበትን ግንኙነት መመስረት የምትችሉበት level ላይ ልትሆኑ ስለምትችሉ እንጂ ከዚያም አልፎ ደግሞ እድሜያችሁንና ጊዜያችሁን consider ማድረግ ይጠበቅባችኋል። በተለይ አንዲት ሴት ቁም ነገር ካለው ወንድ ጋር ከተዋወቀችና ማውራት ከጀመረች ወደ ሌላ መሄዱ ብዙም ትርጉም የለውም። በእርግጥ ከቅርብ ጓደኞቻችሁ ጋር አታወሩ ማለት አይደለም። ነገር ግን ከዚህም ከዚያም ከሆነ ሰው ጋር የፍቅርን ጨዋታ አትጀምሩ ነው። ከአንዱ ጋር በአካልም በስብዕናም ከተግባባችሁ ከእርሱ ጋር ግንኙነቱን ቀጥሉበት እንጂ ሌላው ጋር መሄዱ ጊዜና እድሜያችሁን ማቃጠሉ ነው የሚሆነው ወዳጆቼ። ምክንያቱም ብዙ ያባረረ አንድም አይዝም ይባላል አይደለ? እንደዚያ እንዳትሆኑ ጥንቃቄ ማድረግ እጅግ በጣም አስፈላጊ ነው። ስለዚህ የምትጀምሩትን relation እንደ ቀልድ ባትጀምሩት ይመረጣል። ግን ደግሞ ይሆንልኛል፣ ያዋጣኛል፣ ወደፊት የማስበው ሀሳብን የሚስማማበት ሀሳብ ነው፣ ቁም ነገረኛ ነው፣ ሀሳቢ ነው ብላችሁ ልባችሁ ካመነበት ሰው ጋር መጀመር ትችላላችሁ እንጂ ዝም ብላችሁ በቀልድ አድርጋችሁ የፍቅርን ግንኙነት አትጀምሩ። ታዲያ አሁንም ቢሆን እንደዚህ አይነት ነገር ውሳኔዎችን ስትወስኑ መጠንቀቅ በጣም ያዋጣችኋል። ታዲያ ከዚህ በፊት እንደዚህ አይነት ስህተት ተሳስታችሁ የፍቅር ግንኙነት የጀመራችሁ ሰዎች ካላችሁ ግንኙነታችሁ የበለጠ ሳይጠነክር አሁን በፍጥነት ይህን ስህተታችሁን አስተካክሉ። ካልሆነ በኋላ ላይ መመለስ ሊከብዳችሁ ይችላል። ስለዚህ ቶሎ ብላችሁ አርሙ። ምክንያቱም ነገ፣ ነገ ወዲያ፣ የሚቀጥለው ወር፣ የሚመጣው ዓመት እያላችሁ ነገሮች እናንተ ባላሰባችሁበት መንገድ ሊበላሹባችሁ ስለሚችሉ። ሌላው እንግዲህ የርቀት ፍቅርን እንዴት ማስቀጠል ወይም ደግሞ ማስጠበቅ ይቻላል የሚለውን ለመመለስ የጋራ የሆነ እቅድን ልታወጡ ይገባል። በተለይ በሁለታችሁ መካከል መቼ በአካል እንደምትገናኙ፣ መቼ እንደምትጋቡ፣ መቼ የጋራ ኑሮ እንደሚኖራችሁ ማውራት ይጠበቅባችኋል። ይህ የበለጠ እንድትቀራረቡና እርስ በርስ ያላችሁን መተማመን ሊፈጥርላችሁ ስለሚችል በተቻለ መጠን ተራርቃችሁ ለስራ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ በምትኖሩበት ሀገር በመምጣት ለመገናኘት መሞከር ነው። በእርግጥ አንዳንድ አስገዳጅ ሁኔታዎችን በግንዛቤ ውስጥ ለማስገባትም መሞከር አስፈላጊ ስለሆነ ስለዚህ የጋራ የሆነ እቅድን ማውጣት አለባችሁ። ስለ ወደፊት relation ኣችሁ፣ ስለ ወደፊት ትዳራችሁ፣ ወደፊት የሚኖራችሁ የስራ ሀሳብ ሊሆን ይችላል አብራችሁ ማውራት አስፈላጊ ነው። ይሄ ደግሞ የበለጠ እንድትተዋወቁና እንድትቀራረቡ ስለሚያደርጋችሁ ነው። ይሄ ደግሞ አንዳችሁ በአንዳችሁ ላይ ያላችሁን confidence ወይም ደግሞ መተማመንን ስለሚያጠነክርላችሁ። ሌላው የርቀት ፍቅርን እንዴት ማስጠበቅና ደግሞ continuity እንዲኖረው የፍቅር ግንኙነቱ አድጎ እስከ ትዳር level ለማድረስ የሚጠቅማችሁ ነገር በተለይ ደግሞ ኦንላይን በምትገናኙበት ሰዓት ግልጽ የሆኑ ቀናትንና ሰዓታትን መመደብ ይኖርባችኋል። ይህም ማለት exact የሆነውን ሰዓት መነጋገር ወይም ደግሞ ማውራት ይኖርባችኋል። ይሄ ለሁለታችሁም ግልጽ የሆነ ነገር ይመስለኛል። ምክንያቱም ደግሞ በመካከላችሁ የሚፈጠሩ ክፍተቶችን እንድትሞሉ ስለሚያደርግ ነው። ይሄም እርሱ ኦንላይን በሌለበት ሰዓት አንቺ text ወይም ደግሞ የድምጽ መልእክት ጽፈሽለት ካልመለሰ አይ በቃ እሱ ሌላ ሀሳብ ውስጥ ነው ያለው፣ እኔን ማግኘት አይፈልግም፣ ከኔ ጋር ማውራት አይፈልግም በማለት negative የሆኑ ሀሳቦችን አይምሮሽ ላይ እንድታስቢ ሊያደርግሽ ይችላል። ስለዚህ ይሄን አስተሳሰብ ደግሞ ለማስቀረት መነጋገር አለባችሁ። ከሰኞ እስከ እሁድ በየትኛው ሰዓት የሚለውን ነገር አብራችሁ በማውራት ማስተካከል ትችላላችሁ ማለት ነው። ይሄም ደግሞ time schedule ን adjust ማድረግ ትጀምራላችሁ። ይሄ በመካከላችሁ በተለይ ደግሞ በሰዓት ለመጣጣም ባሉባቸው ሀገሮች ውስጥ ክፍተታችሁን ልትሞሉ ትችላላችሁ። ካልሆነ ግን አንዳችሁ ኦንላይን ሆናችሁ ሌላኛው ደግሞ ካልሆነ አይ በቃ እሷ አትወደኝም፣ እሱ አይወደኝም፣ ለኔ ቦታ የለውም፣ አያስብልኝም የሚሉ negative ሀሳቦች አይምሮሽን ሊያጨናንቀው ይችላል ማለት ነው። ይሄን ደግሞ ለመቅረፍ እናንተ ሁለታችሁ የምትገናኙበትን ቀን ሊሆን ይችላል። በተለይ ደግሞ ሰዓትን ማስተካከል አለባችሁ። መቀጣጠራችሁ ደግሞ ምን ያመጣባችኋል መሰላችሁ? እርስ በርስ ያላችሁን ለመገናኘት ናፍቆትን ያሳድርባችኋል። የሆነ ጉጉት ይጨምርባችኋል። ምክንያቱም በቃ ውድ ፍቅረኛዬን 9 ሰዓት ላይ ላገኛት ነው፣ ፍቅረኛዬን 10 ሰዓት ላገኘው ነው፣ ትናንት እንደዚህ አውርተን ነበር፣ ዛሬ ደግሞ እንደዚህ አይነት የወሬ ርዕሶች አሉኝ ከእሱ ጋር እናወራለን ብላችሁ ታስባላችሁ። ወይም ደግሞ ስለዚያ ሰው ጉጉት ያድርባችኋል። የተቻላችሁን መጠን ደግሞ ተዘጋጅታችሁ በዚያ ሰዓት ለመገኘት ጥረት ታደርጋላችሁ። ይሄ ያላችሁን attachment ከፍ ሊያደርግላችሁ ይችላል። ሌላኛው እንግዲህ ወሳኙና በጣም ጥሩ ቅመም ነው የሚባለው በተለይ በርቀት ፍቅር ላላችሁ ሰዎች ይጠቅማችኋል ብለን የምናስበው ትዕግስትና መተማመን ያስፈልጋችኋል። በመካከላችሁ የቦታ ርቀት እንዳለ ሁሉ እናንተ መተማመንና ትዕግስት ሊኖራችሁ ይገባል። ምክንያቱም በምን አይነት ሁኔታ ውስጥ አንደኛው ሰው እንዳለ ስለማታውቁ፣ ምንም evidence ስለሌላችሁ። ለምን ካላችሁኝ ደግሞ የሆነ ሰው በምን አይነት ሁኔታ እያለፈ እንደሆነ፣ የት እንደዋለ፣ ምን እንደገጠመው የምናውቀው ነገር የለም። ምናልባት እኮ ተቀጣጥረን ያ ሰው ባለንበት ሰዓት ሳይገኝልን ሲቀር ወዲያው በችኮላ በቃ ከሌላ ሴት ጋር ሆኖ ነው፣ በቃ አይወደኝም፣ ለእኔ ቦታ የለውም የሚሉት negative ሀሳቦች ቶሎ አይምሯችን ይወሩንና ከራሳችሁ ጋር ልታርቁት ትፈልጋላችሁ። በጣም ትናደዳላችሁ። በቃ እኔን በሌላ ሴት ተክቶኝ ነው ብላችሁ ልትናደዱ ትችላላችሁ። ይሄ ምንድነው? የችኮላ ነው። ምክንያቱም ያ ሰው maybe የኔትወርክ ችግር አጋጥሞት መንገድ ላይ የሆነ የመኪና ተበላሽቶበት ጎማ ተኝቶበት ሊሆን ይችላል። ብቻ ብዙ ነገር አይነት ጣጣዎች ገጥመውት ሊሆን ይችላል። በዚያ ሰው ጫማ ውስጥ ገብተን እስካልተረዳነው ድረስ ወዲያው ቶሎ ብለን ለውሳኔ መቸኮል አስፈላጊ አይደለም። ይህ ውሳኔ ለመወሰን ስንቸኩል ደግሞ ቅሬታ ይፈጥራል። አንድ ነገር ደግሞ እናስተውል፣ የሞቀን ፍቅር ሊያደፈርስ ይችላል ትንሽዬ ቅራኔ። ስለዚህ ትኩረት ልታደርጉበት ይገባል። በፍቅር ግንኙነት ውስጥ ትዕግስትና መተማመን በጣም አስፈላጊ የሆኑ ቅመሞች ናቸው። ልብ በሉ፣ በፍቅር ግንኙነት ውስጥ ትዕግስትና መተማመን በጣም አስፈላጊ የሆኑ ቅመሞች ናቸው። እንግዲህ ሌላው ከዚህ ጋር ተያይዞ መነሳት ያለበት በርቀት ብትሆኑ የራሳችሁ ወይም ደግሞ የጋራ ጊዜ ሊኖራችሁ ይገባል። በተለይ አሁን በ21ኛው ክፍለ ዘመን ያለን ሰዎች ደግሞ በጣም ነገሮች ሁሉ የተመቻቹልን ሰዎች ነን። የ social media platform ኦች በብዛት አሉ። የበለጠ ሊያቀራርቡን የሚችሉ የ social media platform ኦች አሉ። በ text ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በድምጽ ሊሆን ይችላል እና በብዙ አይነት መንገድ በቀጥታ እንድንገናኝ የሚያስችሉን platform ኦች አሉ። ስለዚህ ልዩ የሆኑ ቀናቶችን በእንደዚህ አይነት platform ኦች በመጠቀም አብሮ ማሳለፍ፣ በተለይ ያለ አይደለ special days የሚባሉ በህይወታችን ውስጥ በዓልን ሊሆን ይችላል፣ የልደት ቀናትን ሊሆን ይችላል። እነዚህ አይነት ቀናቶች አብረን ማሳለፍን በተለይ በ video call ሊሆን ይችላል፣ በዛ በ platform ኦቹ በመደዋወል ሊሆን ይችላል፣ አብሮ ማሳለፍን መልመድ አለባችሁ። ስለዚህ ይሄ ደግሞ የእናንተን relation የበለጠ ሊያጠነክረው ስለሚችል ነው። አንድ ነገር ደግሞ እንድናስተውል አስገነዝባችኋለሁ። ሁለት ግለሰቦች በደንብ በአካል መቀራረባቸው ወይም ደግሞ መቀራረብ ሲችሉ በስነ ልቦና መቀራረብ ይችላሉ ይባላል። ይሄ ደግሞ የእናንተን attachment ከፍ ሊያደርግላችሁ ይችላል። በተለይ በርቀት ብትሆናችሁ ራሱ የጋራ የሆነ ጊዜ ሲኖራችሁ የበለጠ የእናንተ አንዳችሁ ለአንዳችሁ ያላችሁ ስፍራ እየጨመረ ይመጣል። እንግዲህ አድማጭ ተመልካቾች፣ በተለይ የርቀት ፍቅር ግንኙነትን ለማስቀጠል በተቻላችሁ መጠን በእነዚህ ጉዳዮች ብቻ ትገደባላችሁ ማለት አይደለም። በተለይ እነዚህ በጣም አንኳር የሆኑ ነጥቦች ናቸው። በተለይ በርቀት ያላችሁ ሰዎች እነዚህ ነገሮች ተግባር ላይ ብታውሏቸው ትጠቀሙበታላችሁ ብዬ አስባለሁ። ምክንያቱም ልባችሁን ሳይጎዳ፣ ሀሳባችሁን ሳይሰረቅ፣ እድሜያችሁና ጊዜያችሁ ሳይበላ ቶሎ ብላችሁ እንድትነቁና ልታውቁት ይገባል። እውቀት ደግሞ አይናቅም። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።